ዛሬ እሁድ ነው። So ሰኞን በአዲስ energy በአዲስ መንፈስ እንድንጀምር ዛሬ ልነግራችሁ የመጣሁት የምር እኔ ህይወት ላይ በጣም impact አድርገዋል፣ ተጽዕኖ አድርገውብኛል ብዬ ማስባቸውን አራት መጽሐፎች ናቸው። በ order አይደለም ያስቀመጥኳቸው፣ ግን በሚገርም ሁኔታ ግን ከነዚህ ውስጥ ሁሉ ውስጥ አንደኛው ግን በጣም important ነው። ብታምኑም ባታምኑም like ሙሉ መጽሐፉን I have it in here፣ እዚህ ጋር ጽፌዋለሁ። እያንዳንዱ ከዛ መጽሐፍ የተረዳሁትን ነገር ሙሉ አጀንዳ ላይ በራሴ ከራሴ ህይወት ጋር፣ ከራሴ life ጋር፣ ከራሳችን ካደግንበት environment፣ ከቤተሰቦቻችን፣ ከሃይማኖታችን፣ ከብዙ angle አይቼ እንደ ልክ እንደ like Bible እንደሚጠና ያጠናሁት መጽሐፍ ቢኖር አንደኛው ነው። እሱን አውቄ አራተኛ ላይ ነው ማስቀምጠው። በነገራችን ላይ ሙሉ ቪዲዮን እንድታዩት ስለምፈልግ so አራተኛ ላይ ነግራችኋለሁ። ግን የመጀመሪያው Man's Search for Meaning by Doctor Viktor Frankl የተጻፈ ነው። ወይም ደግሞ የህይወትን ትርጉም ፍለጋ ብላችሁ define ብታደረጉት it's fine፣ define ይደረጋል፣ በዛ ደረጃ ይገለጻል ብዬ አስባለሁ። በ psychiatrist ዶክተር ፍራንክሊን ነው የተጻፈው። የመጽሐፍ ስለምን እንደሚያወራ basic ሀሳቡ ልንገራችሁና how እኔ ህይወት ላይ እንዴት important እንደሆነ ልንገራችሁ። I hope እዚህ ጋር የምናገራቸው መጽሐፎች የምር genuinely የኔን አስተሳሰብ or somehow የኔን mentality በተወሰነ መልኩ የሚመቻችሁ ከሆነ እነዚህ መጽሐፎች እንድታነቡ suggest አደርጋችኋለሁ። ምክንያቱም really really የሆነ path ውስጥ ይከታችኋል ብዬ ስለማስብ። Anyways፣ የመጀመሪያው እንደነገርኳችሁ Man's Search for Meaning by Viktor Frankl ነው። ይሄ መጽሐፍ የተጻፈው concentration camp ውስጥ ወይም ደግሞ ይሄ አግተው አስረው ስራ የሚያሰሯቸው፣ ድንጋይ የሚያስፈልጧቸው አይነት situation ውስጥ የታሰሩ ሰዎች፣ በናዚ ጀርመን ጊዜ የታሰሩ ሰዎች፣ የተያዙ ሰዎች የሚቀመጡበት concentration camp ውስጥ የተጻፈ መጽሐፍ ነው። እና point ኡ ምንድን ነው? ከዚህ በፊትም በጣም ብዙ ጊዜ ተናግሬዋለሁ። እንደነገርኳችሁ በጣም impact አድርጎኛል ብዬ ስለማስብ ሁሉም conversation በሄድኩበት፣ ንግግር አድርግ በተባልኩበት ቦታ ሁሉ እንደ ምሳሌ ጠቅሰዋለሁ። እንዲሁም ደግሞ ለ client ኦች personally consult ለማረጋቸውም client ኦች ምናልባት ይህ ቪዲዮ ሲያዩ ሊስቁ ይችላሉ። Every time አንድ ጥያቄ በጠየቁኝ ቁጥር ይህንን ነገር እጠቀማለሁ። ምክንያቱም በጣም important እና vital ነገር ነው ህይወቴ ላይ እንዳስተውል ያደረገኝ። ምን መሰላችሁ? የሰው ልጅ የሆነ ነገር እንዲያደርግ እዚህ ምድር ላይ፣ ምክንያቱም ህይወት እዚህ ምድር ላይ እስካለ ድረስ በጣም ብዙ ከባድ part ኦች አሏት። ሁልጊዜ ደስታ አይደለም። ሀዘኑ እንደውም ይበዛል፣ ችግሩ ይበዛል፣ ትግሉ ይበዛል፣ disappointment ኡ፣ መከፋቱ፣ ማዘኑ፣ ማጣቱ፣ መጎዳቱ፣ መታመሙ፣ ብዙ ከባድ ነገሮች በህይወታችን ያጋጥሙናል። እና ይህ መጽሐፍ ምንድን ነው የሚናገረው? እዛ concentration camp ውስጥ የሚገቡ ሰዎች ምክንያት ከሌላቸው ብዙ አይቆዩም። ገና እንደታሰሩ በአተት በሽታ or በታይፎይድ ምናምን ይሞታሉ። ወዲያው ነው የሚሞቱታል። አንዳንዶቹ ደግሞ ወጥቼ ልጆቼን አይቼ፣ ወጥቼ ይህንን ስቃይ ለሌሎች አስተምሬ፣ ወጥቼ ዶክተር ሆኜ፣ ወጥቼ የጠፋች ባለቤቴን አግኝቼ ብለው የሚያስቡት ሰዎች ደግሞ ቢገረፉ፣ ምግብ ቢከለከሉ፣ ቀኑ ሙሉ ቢሰሩ፣ ሰውነታቸው አልቆ በአጥንታቸው ቀርተው እንኳን ያንን ችግር ይቋቋሙታል፣ አይሞቱም። እና የሰው ልጅ ትልቁ የሚገለው ነገር ምንድን ነው? ተስፋ ማጣት፣ ምክንያት ማጣት ለሚቀጥልበት። ሰዎች ራሳቸው የሚያጠፉት ለመኖር ምክንያት ሲያጡ ነው። ምክንያቱም ቀጥሎ ብቀጥል ምንድን ነው ትርጉም የዚህ ምድር ላይ ብለው ስለሚያስቡና ይሄ በጣም important ነገር ነው። ህይወታችሁ ላይ ምክንያት መፈለግ፣ purpose መፈለግ፣ ተስፋ መፈለግ የሰው ልጅ እንዲጓዝ እና ረጅም ርቀት እንዲሄድ የሚያደርገው ነው። ይህንን በብዙ way ነው ማየው እኔ በተለያየ መንገድ። ለምሳሌ የሃይማኖት አባቶች፣ የሃይማኖት ሰዎች ለሃይማኖታቸው አይሞቱ፣ ለሃይማኖታቸው ሲሞቱ፣ ሲገደሉ፣ ሲገረፉ፣ ሲታሰሩ ምንም ወደ ኋላ አይሉም። ምክንያቱም ጠንካራ ምክንያት ከኋላ አላቸው። ያንን ዱላ የሚቋቋሙበት፣ ያንን ሀዘን የሚቋቋሙበት፣ ያንን ችግር የሚቋቋሙ፣ ያንን መገፋት፣ ያንን የበታችነት የሚቋቋሙበት ምክንያት አላቸው። እዚህ ውስጥ lock in የሆነ ምክንያትና ተስፋ ካለ የሰው ልጅ ብዙ ችግር ይቋቋማል። ጠንካራ ነን። እዚህ ውስጥ ግን ሲሞት ምክንያት ስናጣ፣ እዚህ ውስጥ ተስፋ ስናጣ፣ እዚህ ውስጥ የምንኖርበት ዓላማ ስናጣ ግን ወዲያው ትሞታለህ። እንደ ሰው ልጅ ደካማ የለም። 2 ቀን 3 ቀን አይቆይም ነው ሀሳቡና ይሄ የትኛውም የህይወት aspect ላይ ምክንያት ያስፈልጋል። ብዙ ሰዎች በተለያየ ነገር ተይዘው እንዴት እንውጣ ይሉኛል። ምክንያት ፈልግ፣ ለምንድን ነው የምትወጣው? ብዙ ሰው እኔ ስራ ፈልጋለሁ፣ ህይወቴን መለወጥ ፈልጋለሁ፣ ሀብታም መሆን ፈልጋለሁ። እንደዚህ ምክንያት፣ ጠንካራ ምክንያት እዩዋቸው። Social media ላይ የምታደንቋቸው ሰዎች ሊሆኑ ይችላሉ። በአካል የምታደንቋቸው ቤተሰቦቻችሁ ሊሆኑ ይችላል። ጠንካራ የሆነ በህይወታቸው ሰብሯቸው ያለፈ ምክንያት አለ ያንን ነገር የሚያደርጉበት። So በህይወት ምክንያት ያስፈልጋል እና ያ ነገር ምን understand እንዳረግ አረገኝ conscious። ከዛ በኋላ እያንዳንዱ ለማረጋቸው ነገር ምክንያቴ ምንድን ነው? ለምንድን ይህን ዋጋ ምከፍለው እንድል አረገኝ። ምክንያቱም እንደነገርኳችሁ እያንዳንዱ የህይወት መስክ ዋጋ ያስከፍላል። ስለዚህ ያን ዋጋ ምከፍልበትን ምክንያት ማጣራት ጀመርኩ። በእያንዳንዱ መንገድ ዋጋ ስከፍል ለምን ዋጋ ማያስከፍለኝ ከሆነ፣ ለምንን መመለስ ማልችል ከሆነ አላረገውም። የምሬን ነው የምነግራችሁ። So ምናልባት ጠንካራ ምክንያት ስለሌላችሁ ነው ጠዋት ካልጋ መነሳት የሚያቅታችሁ ምናልባት ጠንካራ ምክንያት ስለሌላችሁ ነው። ወጥረህ ጠዋት ማታ እንዳትሰራ የሚያደርግ ጠንካራ ምክንያት ያስፈልግሃል የሆነ ነገር ለማድረግ፣ ምክንያቱም አትችለውም፣ አትቋቋመውም። So ይህንን understand ካረኩኝ በኋላ ለብዙ ነገሮች ምክንያታዊ መሆን ጀምሬያለሁ። So ምክንያት ካለኝ እንደምሄድ አውቀዋለሁ። ምክንያት ካለኝ እንደማልቆም አውቀዋለሁ። So በጣም የሆነ ነገር ከማድረግ በፊት ምክንያቴ ምንድን ነው የሚለው ላይ ነው። ጠንካራ ምክንያት ካገኘውለት whatever it takes። So ምድራዊም ላይ ብታዩ፣ በፖለቲካው ብትሄዱ፣ በጦርነቱ ብትሄዱ ለእነሱ ልክም ይሁን አይሆን እውነትም ይሁን አይሆን የሆነ ጠንካራ ምክንያት ጭንቅላታቸው ውስጥ ከተው ነው ያን ነገር የሚያደርጉት። እንዲህ ከሆነ እንደዚህ ያደርጋል እንዲህ። So ምክንያት ፈልጉ in life። So በጣም የሰው ልጅ ከሚገለው ነገር even psychiatrist ካርል እንደተናገረው አንድ ሶስተኛ የሚሆነው ሰው ታሞ ሳይሆን የሚመጣው really በህይወቱ ምክንያት አጥቶ ነው፣ purpose አጥቶ ነው፣ በህይወቱ የሚሰጠው ነገር አጥቶ ነው። ለዛ ነው እኮ አንዳንዴ የጠፉ የደከሙ ህይወት ላይ የከበዳቸው ሰዎች፣ ሁሉንም አላልኩም፣ ግን ወይ ቤተሰብ ሲመሰርቱ ወይ ልጅ ሲወልዱ completely ይቀየራሉ። አሁን strong ምክንያት ያገኛል አባት ለመሆን፣ ሰው ኃላፊነት ለመውጣት። ብዙ ጥሩ ያልነበረ ባህሪ የነበራቸው ሰዎች ልጅ ወልደው የተቀየሩ አሉ። ጠንካራ ምክንያት ሲያገኙ። ለሁሉም ይሰራል እያልኩ አይደለም። So በ breakup ምክንያት የተቀየረ አለ። ምክንያቱም በቃ ያ ጠንካራ ምክንያት ይሰጠዋል ጭንቅላት ውስጥ። በህመም ምክንያት የሚቀየር አለ። በ family ሞት ምክንያት ጠንካራ ምክንያት ህይወቱ ላይ ሲያገኝና I love this book፣ በጣም በጣም ነው የምወደው። Still special book ኤ መጨረሻ ላይ ነው። ሁለተኛ ላይ ደግሞ Dopamine Nation የሚል በአና ዶክተር አና ሌምቤክ የተጻፈ በጣም በጣም በቅርብ ጊዜ ያነበብኩ ግን በጣም important መጽሐፍ፣ detail ነገሮችን understand እንዳደረገ ያደረገኝ። ብዙ ጊዜ ሲባል ሰምታችኋል። እዚህ ምድር ላይ ለመኖር ዋናው የመንቀሳቀሻ ኃይሉ ነዳጁ ገንዘብ ነው ሲባል ትሰማላችሁ። Somehow ያስማማናል ሁላችንንም። ገንዘብ ከሌለ ምንም ነገር ማድረግ አትችልም። ካፌ ሄደህ መመገብ አትችልም። በታክሲ መሄድ አትችልም። So በጣም almost መንቀሳቀስ ማትችልበት situation ነው ያለው unless spiritual ኡ ነገር ላይ ካልሄድን በስተቀር። So ገንዘብ መንቀሳቀስ እንዳትችል ሊያደርግ ይችላል። ምንም ነገር ማድረግ መታከም እንዳትችል፣ ቸግሮ መብላት፣ አንድ ዳቦ የ10 ብር ዳቦ or like የ2 ብር የ3 ብር ዳቦ እንኳን መጠቀም ማትችልበት situation ላይ ሊያደርስ ይችላል ገንዘብ አለመኖር። You see፣ በባዮሎጂውና በሳይንሱ ደግሞ ዶፓሚን የሚባለው ልክ እንደዛ ነው። ዶፓሚን ምጥጥ ብሎ ካለቀ ከሰውነትህ ውስጥ ምንም ማድረግ አትችልም። እችኛዋን ደብተር ከዚህ ጋር አንስተህ እዛ ጋር ማድረግ አትችልም። ዶፓሚን ምንድን ነው ብላችሁ ከጠየቃችሁ በመጠኑ ላስረዳ። Neuroscientist ም አይደለሁም፣ medical ውስጥም ያለው አይደለሁም፣ ግን so ባነበብኩት ልንገራችሁ። ዶፓሚን ማለት reward hormone ነው። የሆነ ነገር ልታረጉ ስትሉ፣ የሆነ ነገር ለማድረግ ውጤቱን አስቦ ሰውነታችሁ ውስጥ release የሚደረግ ኬሚካል ነው። ያ ምንድን ነው? Motivate እንድትሆኑ እንድታረጉ። ለምሳሌ አንድ ሰው ምግብ እንብላ፣ የሚወደውን ምግብ ልክ እንብላ ብሎ ሲያስብ ሰውነቱ ሁሉ like happiness ይሞላል። አለም so let's go, let's go ይላል፣ energetic ይሆናል። ኳስ የሚወድ ሰው ኳስ እንይ ስትለው energetic ይሆናል። Girlfriend ኡ የሚወድ ሰው like ና ስትለው or የሆነ ነገር፣ you see, that chemical ነው ያን ሰውነት ውስጥ እንዲያመነጭ፣ ያ ሰውነት ውስጥ ሲመነጭ ነው like በዛ ደረጃ motivated የምትሆነው የሆነ ነገር ለማድረግ ነው point ኡ። So ይሄ ግን ችግሩ ምንድን ነው? ይሄ dopamine pool የሚባል ነገር አለ ሰውነታችን ውስጥ፣ optimum የሆነ ተረጋጋ level ላይ የተቀመጠ ዶፓሚን አለን። ያንን dopamine constantly በጣም ደስ በሚል ነገር ስንጠቀመው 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 ያልቃል። So dopamine ኑ deplete ያደረገ ሰው ምንም ልትለው በቃ እንዲናርክ እንዲናርክ ተነስ ካልጋ ላይ ብርድ ልብስ ለብሶ፣ you see፣ ለምን ብትል social media በማየት፣ ፖርኖግራፊ በማየት፣ አላግባብ sugar ነገር በመብላት፣ constantly ጥቃቅን pleasure በሚሰጡ ነገሮች እጥብ አድርጎ ስለበላው ዶፓሚኑን ያን ነገር ያሳጠዋል ነው። ይሄ ጀነራል ይሄ book የሚያወራው ስለ ሱሰኞች ነው። Like ሱሰኛ የሆኑ ሰዎች እንዴት ቶሎ እዛ cycle ውስጥ እንደማይወጡ፣ ለምንድን ነው ሰው ሱሰኛ የሚሆኑ፣ ዶፓሚን እንዴት ነው affect የሚያደርገን፣ ያንን ነገር dopamine detox ካረገን ደግሞ፣ ዶፓሚናችንን ማጽዳት ከቻልን ደግሞ ወይም ደግሞ balance normal level ላይ መመለስ ከቻልን ደግሞ ከሱስ ሁሉ መውጣት እንደምንችል የሚያሳይ መጽሐፍ ነው። እኔ ግን ከዚህ ውስጥ የተረዳሁት ነገር እያንዳንዱ ህይወታችሁ ላይ ደስ የሚላችሁ ነገር addictive ሊሆን ይችላል ነው። ብዙ ሊያመሰቃቅል ይችላል ነው። ብዙ ወጣቶች እንደ ፖርኖግራፊ አይነት ሱስ፣ ከሲጋራ ጫት ሱስ መውጣት የማይችሉት የዚህ የ dopamine addiction ነው። ሰውነት ያንን chemical constantly ያለ ልፋት በተደጋጋሚ ያለ ድካም ይፈልገዋል። አንተ ደግሞ ያንን ቅመህ ትሰጠዋለህ፣ ያንን በልተህ ትሰጠዋለህ፣ ያንን ጠጥተህ፣ ያንን አይተህ፣ ያንን masturbate በላ በላ ጨረስክ። ልክ ይህን experiment የሰሩት በአይጥ ላይ ነው በነገራችን ላይ። እና dopamine enough ያላት አይጥ ምን ይደረጋል? የሆነ ነገርን ፕረስ ስታረግ ምግብ ይወድቅላታል፣ ትበላለች። ፕረስ ስታረግ ምግብ ይወድቅላታል፣ ትበላለች። So dopamine ኗን ደግሞ deplete ያደረጉትን scientifically አይጥ ደግሞ ምግቡን አቅርበውላት አጠገቧ እንኳን ትንጥዬ ሄዳ መብላት አትችልም። You see፣ ልክ አንዳንድ ሰዎች አሉ አይደለም፣ ቤት ውለው ሶፋ ላይ ተኝተው ከሶፋ ተነስተው kitchen ገብተው ምግብ ማቅረብ አቅቷቸው እናት እስክትመጣ ወይ ታናሽ ወንድም እስኪመጣ የሚጠብቅ ማለት ነው። You see, it's same thing፣ experiment ኡ ሰው ላይ ይሰራል። So በተወሰነ መልኩ ይሄ መጽሐፍ እንዴት impact አደረገኝ ስትሉ በጣም የሚያስደስተኝን ነገር መፍራት ጀመርኩኝ። ከ limit በላይ የወጣ ነገር literally በ other direction ሊወስደኝ እንደሚችል፣ ይሄ hustle አድርገህ ለፍተህ ጥረህ የምታገኘው ነገር እንዲያስጠላህ እንደሚያደርግ understand ሳደርግ እሱን balance ለማድረግ በጣም መጠንቀቅ ጀመርኩኝ። So በጣም care አደርጋለሁ እሱ ላይ። So በተወሰነ መልኩ ይሄ dopamine balance ኤን ወይም baseline ኑን ወይም ይሄ normal የሚባለውን affect እያደረገ extreme የሆነ ደስታ የሚሰጠኝ፣ extreme የሆነ ድንገት የሚመጣ እንትንን የሚሰጠኝን ነገር እጠነቀቃለሁ። So ምክንያቱም ሰው ስለሆናችሁ እዛ addiction ውስጥ ከገባችሁ constantly ያን ነው crave የምታደርጉት። ለዛ ነው በኮኬን በምን addicted የሆኑ ሰዎች በቃ ምድር ላይ ምንም ብታረጓቸው፣ እኛ normal ሰዎች ከሰዎች ጋር ብንዝናና፣ ሻይ ብንጠጣ፣ ስልክ ብናወራ ደስ የሚለንን እነሱ እዚህ ምድር ላይ ደስታ የሚባል ብሰጣቸው አያስደስታቸውም። ያ ነው የሚያስደስታቸው። ምክንያቱም limit ኡን ሰቅለውታል። ልክ አራት እንጀራ መብላት የለመደ ሰው አንድ እንጀራ ብሰጠው ምንም እንደማይመስለው ማለት ነው። ይህ that much ነው spike የሚያደርገው። ይሄን መጽሐፍም በጣም በጣም ነው የምወደው። ሶስተኛ ደግሞ በጣም looks ለአንዳንድ ሰዎች ዝም ብሎ ግን ለእኔ በጣም important ነው ብዬ ለማንም ሰው ይጠቅማል ብዬ ማስበው መጽሐፍ Rich Dad Poor Dad ነው። አብዛኞቻችን አንብባችሁታል ብዬ አስባለሁ hopefully። ግን አብዛኞቻችን ስለ ገንዘብ ያለን እውቀት በጣም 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 ትንሽ ነው። አሁን Rich Dad Poor Dad ን ብዙ የ money ከገንዘብ ጋር የተያዙ መጽሐፎች አንብቤ ያለው፣ ግን Rich Dad Poor Dad ግን ለማንም መሆን የሚችል መጽሐፍ ስለሆነ ከሁሉም ይበልጥብኛል። ለምን ብትሉ አንደኛ ትምህርት ቤት ውስጥ basic እንኳን አንማርም። Even አንድ የ accounting ተማሪ እንኳን ስለ ገንዘብ በዛ ደረጃ አያውቅም። Simple የሚመስሉ ህጎች ግን ህይወት ላይ ትልቅ impact የሚያመጡ የገንዘብ ህጎችን ያየሁበት ነው። ብዙ ሰው ስለ liability፣ asset፣ saving፣ ገንዘብ ራሱ ምንድን ነው meaning ኡ፣ like how፣ like እንዴት ነው step by step ከ mindset ጋር አያይዘህ ከገንዘብ ጋር የተያያዘ issue ዎችን የምትፈታው፣ so ስለመቀጠር፣ በራስ ስራ ስለመስራት፣ ለገንዘብ slave ስላለመሆን፣ ገንዘብን ስለማሰራት፣ ለገንዘብ ባሪያ ስላለመሆን፣ ገንዘብ ለአንተ ገንዘብ ያምጣ እንጂ አንተ የገንዘብ ባሪያ ሆነህ ገንዘብን አትከተለው አይነት principle ብዙ ሰው እውቀቱ የለውም ብዬ ነው ማስበው። ገንዘብ ሊያገኝ ይችላል ምናምን ምናምን ምናምን፣ ግን አንዳንዴ luck ነው፣ አንዳንዴ ደግሞ በቃ ይሄ monopoly ይዞት ያንን ቦታ በደህና ጊዜ ገንዘብ ስለያዘ ግጥም አድርጎ ይዞ የሚሰራ ነው እንጂ really genuinely ገንዘብን understand የሚያደርግ ሰው ትንሽ ነው። So ለምንድነው ይህንን መጽሐፍ የምወደው? ለሁሉም ሰው ስለሚሆን ነው። You see, አሁን ይህን ቪዲዮ እያያችሁ ያላችሁ ሰዎች እንኳን ትሰራላችሁ፣ ትለፋላችሁ፣ ግን ገንዘብ አይበረክትም እጃችሁ ላይ፣ የምትሰሩት ነገር እንትን አይልም። You see, ብዙ አመት 10 20 ዓመት ሰርታችኋል፣ ግን ምንም ገንዘብ ንብረት የላችሁም። Why? So ይሄ ከታች ጀምሮ simply ከታች ጀምሮ ለምን ራሱ ይህን አይነት አስተሳሰብ እንደኖራችሁ፣ ለምን ራሱ ስለ ገንዘብ ያላችሁ አመለካከት እንደዚህ እንደሆነ፣ ለምን ራሱ ገንዘብን invest ማድረግ ሲባል ልክ እንደ ተራራ እንደሚመስላችሁ ግልጽ የሚያደርግ መጽሐፍ ስለሆነ የምሬን ነው። Genuinely ለሁሉም ሰው advise የማደርገው መጽሐፍ ነው። Specially ስለ ገንዘብ ለማወቅ interested ከሆነ ሰው የመጀመሪያው በቃ መነበብ ያለበት ብዬ የማስበው መጽሐፍ ይሄ ነው። Story ስለሆነም ታሪክም ስለሆነ ከልጅነቱ ጀምሮ የነበረውን ህይወታችሁ ላይ የሚያመጣው impact አለ። Rich Dad Poor Dad ሀብታም አባት አለው፣ ድሃ አባት አለው። So አብዛኞቻችን የምንሆነው ወይ ድሃ ቤተሰብ ውስጥ ነው ያደግነው ወይ ሀብታሙ ቤተሰብ ውስጥ ነው ያደግነው። ሀብታም ሲባል የገንዘብ ብቻ ሳይሆን መጽሐፉን ስታነቡት understand የምታደርጉ ነው። So ስለ ገንዘብ የተያያዘ ነገር እንደ መነሻ የሚሆናችሁ በተለይ በተለይ ከሀገር ውጭ የምትኖሩ ሰዎች ይህን መጽሐፍ በአማርኛ ትርጉም ካለው አላቅም፣ ግን በአማርኛ ከሌለው በእንግሊዝኛውም ቢሆን እንደምንም ብላችሁ አንብቡ። Otherwise የሆነ ሰው ያንን መጽሐፍ train እንዲያረጋችሁ ጠይቁ። ምክንያቱም በጣም important ነው። በተለይ ውጭ ሀገር የምትኖሩ ሰዎች እዚህ ስለ ገንዘብ ምንም ከማወቃችሁ በፊት ከሀገር የወጣችሁ ማለት ነው። ይህን መጽሐፍ በጣም recommend አደርጋችኋለሁ። የመጨረሻውና special ኡ መጽሐፍ ብዙ ቦታ ተናግሬዋለሁ። በእርግጥ ላታስተውሉት ትችላላችሁ። መጽሐፉ በነገራችን ላይ medical book ወይም ደግሞ የሕክምና መጽሐፍ ነው የሚመስለው። እንደነገርኳችሁ ይሄ ሙሉ እሱ ነው። ሙሉ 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 እሱ ነው። ምክንያቱም መጽሐፉን like እንደ Bible ነው ያጠናሁት ብላችሁ ምንም ማካበድ አይሆንብኝም። በጣም ነው የወደድኩት። Literally የመጀመሪያ መጽሐፌ ነገር ነው ማለት ብዙ መጽሐፉ ሳልገባ በፊት ያነበብኩት ነው፣ ግን like በጣም ብዙ ለረጅም ጊዜ ግራ ሲያጋቡኝና ሲጨንቁኝ የነበሩ ነገሮችን clear ያደረገልኝ መጽሐፍ ነው እውነት ለመናገር። ምክንያቱም እንኖራለን፣ እንማራለን፣ ጥሩ ተማሪ ነው፣ ግን ሁሉ ነገር በጥረት ብቻ ይመስለናል። ማለቴ አንዳንዴ በቃ ወይ ጎበዝ ተማሪ ሆነን የተፈጠረን ይመስለናል፣ or በቃ የሆነ ነገር የሚሆን የሆነ ምንም consciously አናስተውልም። ለምንድን ነው ይሄ ነገር? ምክንያቱም እያንዳንዱ ነገር የሚፈጠር ምድር ላይ ምክንያት አለው። You see, there's a reason behind። ምክንያቱ ከፊት ሊሆን ይችላል፣ ከኋላ ሊሆን ይችላል። You see, ምክንያቱ spiritual ሊሆን ይችላል። ምክንያቱ እዚህ logically explain የምታደርገው ሊሆን ይችላል። እሱ ውስጥ አልገባም። ግን በአጭሩ እያንዳንዱን ነገር conscious እንድትሆኑ ያደርጓችኋል። ይህ መጽሐፍ The Biology of Belief ይባላል። በዶክተር ፕሮፌሰር ብሩስ ሊፕተን የተጻፈ መጽሐፍ ነው። የምሬ ነው። Dimension ኣችሁን completely shift ነው የሚያደርገው። በተለይ በተለይ medical ላይ ያላችሁ ሰዎች፣ ሕክምና ላይ ያላችሁ ሰዎች ብታነቡት ብዬ የምመክረው መጽሐፍ ነው። ምክንያቱም Somehow በዚህ perspective understand ማድረግ እኔ እንጃ ሕክምናው ላይ ራሱ በጣም impact ይኖረዋል ብዬ አስባለሁ። About የሰው ልጅ አእምሮ፣ ስለ environment፣ ስለ ጂን እና environment፣ epigenetics የሚባለውን concept detail እንዳልገባባችሁ ግን ይህን ነገር ማንበቡ የተወሰነ የሚሰጠው glimpse አለ። ይሄ ሰውዬ እንግዲህ cell biologist ነው፣ በጣም famous scientist ነው፣ ስታንፎርድ ዩኒቨርሲቲ ውስጥ የሚያስተምር ነው። ዝም ብሎ ሰውም አይደለም። ማንም አንዳንድ ሰዎች ምናምን ልትሉ ስለምትችሉ no one የሚባል ሰው አይደለም። He's በጣም smartest person እዚህ ምድር ላይ ካሉ ሰዎች ውስጥ ከብዙዎች ውስጥ የተሻለ ሰው ነው። እና ምንድነው understand ያደረኩት? Environment የምንለው በጣም በጣም ህይወት ላይ ትልቅ impact እንዳለው understand ከልጅነት ጀምሮ በተለይ እስከ 7 ዓመት ያደግክበት environment ወይም ደግሞ ቤተሰብ፣ አካባቢ፣ ማህበረሰብ፣ ሀሳቦች፣ ንግግሮች እንዲሁም ያደግክበት በአጠቃላይ consume ያረከው፣ የበላኸው፣ ያስተዋልከው፣ ያበላኸው ስል directly ምግብ ማለት ሳይሆን ያስገባኸው ነገር ውጤት ነህ። በሚገርም ሁኔታ ያ 7 ዓመት እስከ 7 እስከ 8 ዓመት የወሰድከው ነገር ነው አብዛኛው part of your life የሚጫወተው። Unless በንቃተ ህሊና አስተውለህ okay ይሄ ነገር wrong ነው ብለህ ለመቀየር ጥረት እስካላረክ ድረስ 90 80% የሚሆነው ህይወትን እሱን ነው የምትደግመው ነው። ያንን mentality ነው የምትደግመው ነው። በቃ በልጅነት ያደግክበት environment ከባድ ከሆነ፣ ክፋት ያለበት ከሆነ፣ ጭንቀት ያለበት፣ stress ከሆነ most probably ያን ሰው ነው የምትሆነው ነው። በልጅነት የበታችነት ስሜት እንዲሰማ አድርገው ካሳደጉ most probably ያንን ባህሪ ይዘህ ነው የምታድገው ነው። ዛሬ ከየት አመጣሁት የምትላቸው ባህሪዎች በአብዛኛው የተቀዱት ከዛ ነው። ምክንያቱም ከጂን በላይ environment ትልቁን ቦታ ይጫወታል። ለዚህ explanation የሚጠቀመው ሁለት identical twin ኦችን አንዱን አሜሪካ አንዱን ገጠር ብታሳድገው ምንም የተመሳሳይ ባህሪ አይኖራቸውም ነው። ለምን? የተሰራህበትን በአብዛኛውን ቦታ የሚይዘው environment ነው። ይህም መጽሐፍ ሳነብ understand ያደረኩት ደስ የሚል concept ምን እንደሆነ ታውቃላችሁ? ብዙ ሰዎች environment ብዬ ሳስብ፣ አካባቢያችሁን ቀይሩ ምናምን ብዬ ሳስብ፣ ትላንትም ከአንድ ልጅ ጋር discuss እያረኩ ነበር ይሄንን ነገር። Environment ቀይሩ ብዬ ሳስብ አካባቢ ብቻ ይመስላል። Environment ማለት social media ላይ ከማን ጋ ነው የምትውለው ነው። Social media ላይ የምታየው ነገር environment ነው። በጆሮ የምትሰማው ነገር environment ነው። በአፍ የምትበላው ነገር environment ነው። You see, ያ ሁሉ ከአንተ ውጭ የሆነ ነገር ሁሉ ለአንተ environment ነው። አንተን ይቀርጽሃል። So ብዙ ሰዎች ክፉ ሰዎችን ስላላገኙ or መጥፎ ቦታ ስላላሉ፣ ክለብ ስላልወጡ ጨዋ የሆኑ ይመስላቸዋል። Or መጥፎ ነገር ስላላረጉ ወጥተው። ግን አንተስ ብቻህን ስትሆን environment ምንድን ነው? ስልክ ላይ ምንድን ነው የምታየው? በምንድን ነው ጊዜህን የምታጠፋው? ያ environment ይቀርጻል። Social media ላይ የምታዳምጣቸው ሰዎች environment ናቸው። በቃ አንተን ይቀርጹሃል። በምንም ተአምር ከእነሱ ውጭ መሆን አትችልም። በቃ the more social media ላይ የምታዳምጠው ሰውዬን መምሰልህ አይቀርም። You see, so environment ከዛም layer የጠበበ ነው። Environment ማለት ጓደኞችህ ናቸው። Environment ማለት እህት፣ ወንድም፣ አባት፣ እናትህ ነው። Environment ማለት የስራ ቦታ ነው። Environment ማለት የምትውልበት የምታሳልፍበት ቦታ ነው። You see, so እያንዳንዱ ነገር environment መሆኑን understand አደረኩኝ። So you see, አብዛኞቹ ችግሮች ተጠያቂው አንዳንዱ environment ኡም ነው ማለት ነው። ትጥራለህ፣ ትለፋለህ፣ ግን same እዛ cycle ውስጥ ነው። እንዴት ለማለት መሰላችሁ? ጭቃ ውስጥ ሆኖ መታጠብ ማለት ነው። ከላይ ትታጠባለህ፣ ከስር ትጨቀያለህ፣ ከላይ ትታጠባለህ፣ ከስር ትጨቀያለህ። እዛው መደጋገም፣ እዛው መደጋገም። So የመጀመሪያው ጭቃ ውስጥ ያለ ሰው ምንድን ነው ማድረግ ያለበት? ከመታጠቡ ፊት ከጭቃው መውጣት። You see, environment መቀየር ማለት እሱ ነው። ግን ጭቃው ምን ሊሆን ይችላል? እንደነገርኳችሁ ስልካችሁ ሊሆን ይችላል። ጭቃው ምን ሊሆን ይችላል? መጥፎ ጓደኛ ሊሆን ይችላል። ጭቃው ምን ሊሆን ይችላል? የምትኖሩበት በአጠቃላይ አካባቢ ሊሆን ይችላል። You see, እናንተ vibrate ማድረግ በማትችሉበት vibration ያነሰ vibration ሊሆን ይችላል። ለምሳሌ ለዚህ example ሰጥቼ ነበር ከዚህ በፊት። አዲስ አበባና ክልል ከተማ እኩል አይደለም። I know it። ኢትዮጵያ ውስጥና ውጭ ሀገር አንድ አይደለም። ኢትዮጵያ ውስጥ ሰነፍ ያልከው ሰውዬ ውጭ ሀገር ሄዶ successful ሲሆን ታያለህ። ለምን? Vibration ኑ ሌላ ነው። Environment ኡ ሰው የሚሯሯጥበት ነው። ከክፍለ ሀገር መጥቶ አዲስ አበባ ላይ ውጤታማ ሲሆንላቸው ታያለህ። ለምን? ከተማው ሲመጡ ሁሉም ይሯሯጣል። Vibration ኑ የተለየ ነው። ሰው time የለውም፣ ጊዜ የለውም፣ ለስራ ነው ሩጫው። ስለዚህ እዛ vibration operate ማድረግ፣ አካባቢ ሲቀየር አንተም አዲስ ነገር ማሰብ ትጀምር፣ አዲስ ነገር ማየት ስትጀምር፣ ሩጫ እንደሆነ ሲገባ so environment በጣም important ነገር ነው። ምክንያቱም vibration ስለሆነ ልክ ኒኮላስ ተስላ እንዳለው ሁሉ ነገር እዚህ ምድር ላይ የሚገለጸው in terms of vibration and energy ነው። That means vibration means frequency። ስለዚህ በጣም important መጽሐፍ ነው። አሁን ሳይንስ ውስጥ ገብቼ እስከ ሴል ድረስ environment እንዴት ማንነትን እንደሚቀይር መጽሐፉ በደንብ ያብራራል። Even በሽታ እንኳን የመተላለፍ chance ኡ ጠባብ ነው። ይሄ ከዘር ወደ ዘር የሚተላለፍ በሽታ ብዙ ጊዜ በሽታውን እንዲይዝህ የሚያደርገው ከዘር ወደ ዘር የሚተላለፍ በሽታ ከጂኑ በላይ የምታድግበት environment ነው። ምክንያቱም የምትወርሰው ያንን lifestyle ነው፣ ያንን አስተዳደግ ነው። ገብቷችኋል አይደል? ምክንያቱም የምትደግመው ያንን ህይወት ነው። So በዛ ህይወት ከሄድክ ጭንቀት family ውስጥ ካደግክ ጭንቀት የመውረስ እድል ሰፊ ነው። So ያን ጭንቀት ይዘህ ደግሞ ያንን በሽታ የመታመም chance ሰፊ ነው። So አሁን ብዙ ገብቼ complicated አላረግባችሁም። የምር እዚህ መጽሐፍ ላይ ሀሳብ ያላችሁ ሰዎች አንብቡትና discussion የምትፈልጉ ከሆነ we can make discussion። I love this book እና ለእኔ በጣም important ነው። ለዛ ነው አሁን negative environment አልፈልግም። ስራዬ ቦታ ላይ ጓደኛ አልፈልግም። Negative መጥፎ ነገር የሚነግረኝ ምናምን የሚያስቀኝ ምናምን ሊሆን ይችላል። ለአንድ ቀን ስቃለሁ፣ ግን no, I'm not going to be friend። ነገ እንደማልሆነው አውቃለሁ። ለምን ብትሉ እኔ ወደድኩትም አልወደድኩትም ከዛ ሰውዬ ጋር time ባሳለፍ ቁጥር እሱም መሆኔ አይቀርም፣ you see። ስለዚህ ዛሬ ልስቅ እችላለሁ አብሬ ምሳ ልበላ፣ ነገ ግን አልደግሞም። ለምን? Environment እንድትሆን ምፈቅድልህ እኔ የምፈልገው ሰው ከሆንክ ብቻ ነው። You see፣ እናንተም environment ኣችሁ እንደሆን ስትፈቅዱልኝ የምትፈልጉ ካልሆነ run። Social media ላይ negative እና መጥፎ ነገር ስታይ እየዋልክ እኔ ጥሩ አትችልም። የምሬን ነው። ስንት ሰው ነው የፖለቲካ ቪዲዮና የፖለቲካ የሃይማኖት ክርክር ውስጥ ገብቶ በዛው ተውጦ የአንዱን side ይዞ የአንዱን ሲወቅጥ ሲወቅጥ የሚውለው? የሃይማኖት ክርክርም ቢሆን የሌላውን መስደብ I don't think ልክ ነው ብዬ አላምንም። ብሄር ተኮር ምናምን ሳያስበው neutral ሆኖ ነው የብሄር ክርክር ውስጥ የሚገባው social media ላይ ሰው። Okay፣ አይ እናንተም ተው አንተ የሆነ ሰዓት ዞር ስትል አንዱ side ይዞ እየተከታከተ ነው። ለምን? Environment ኡ ቀስ በቀስ ቀስ በቀስ ቀየረ። So ብዙዎቻችሁ social media ላይ የምታዩት live፣ ረጅም ሰዓት የምታጠፉበት ቪዲዮ፣ ረጅም ሰዓት የምታዩት ቪዲዮ ማንነትን እየሰራ ነው። Environment ነው። Believe me። ብዙ ጊዜ ምን አይነት ችግር አለ መሰለኝ፣ ስታስጠላ እያላችሁ የምታዩት ልጅን እሷ የምታረገውን ነገር ኮፒ ማድረጋችሁ አይቀርም። እመኑኝ። ምክንያቱም consume የምታደረጉት የእሷን ስለሆነ ሲያስጠላ የምትሉት ልጅ ኮፒ ማድረጋችሁ አይቀርም። So environment በጣም important ነገር ነው። So next time ም በጣም የወደድኳቸውን የቴሌ impact ያላቸው ቪዲዮ መጽሐፎች ሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Happy Sunday ላለው። I hope ከሰኞ በኋላ ማንበብ እንጀምራለን ብዬ አስባለሁ። ሁላችንም በቀን ሁለት page ሶስት page ብታነቡ እመኑኝ እመኑኝ significantly አንባቢ ከሚባሉት ሰዎች መሀል መግባታችሁ አይቀርም በአመቱ መጨረሻ ብዬ አስባለሁ። ግን ብዙ አታስቡ። ትንሽ ነገር understand አድርጋችሁ ዝም ብሎ ሉክን መቁጠር ሳይሆን የምር ሶስት አራቷን page understand ካረጋችሁ፣ ለሌሎች መግለጽ በምትችሉበት ደረጃ መረዳት ከቻላችሁ የምር ተረድታችሁታል ማለት ነው። See, so በዛ way እንትን በሉ ላለው። So ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ጥያቄም ካላችሁ comment ላይ ጻፉልን። ይመቻችሁ። Thank you.